ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እኔ ጋር ሁሉ ነገር fine ነው፣ ሁሉ ነገር መልካም ነው። እናንተ ጋር መልካም እንደሚሆን ተስፋ አለኝ። የእግዚአብሔር ሰላም እንግዲህ በየእያንዳንዳችን ቤት ለሁላችንም ሰላሙን ያብዛልን። ቸሩ ፈጣሪ ሰላሙን ያወርድልን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ከዚህም በፊት አዝኜ ነው የመጣሁት። ዛሬ ደግሞ ያው ደስታም ነው፣ ያው ምንም ማለት አልችልም፣ ደስታ ነው። እግዚአብሔር ይመስገን። ለምን የሰው ልጅ ልፋቱን የደከመበትን ሲያገኝ ይደሰታል እና እኔም ያው ደስታዬን አዘኔን አካፈልኳችሁ። አሁን ደግሞ ይይዝብኝ ይሆን ይከፍለኝ ይሆን ብዬ አዝኜ ነበር። በባለፈው አይዞሽ ይስተካከላል፣ አይዞሽ ምንም አይደለም ይሰጥሻል ያላችሁኝ ብዙዎቻችሁ ስላላችሁ የሀዘኔም የደስታዬም ተካፋይ እናንተ ስለሆናችሁ እንግዲህ ያው ሁሌም አብራችሁኝ ስላላችሁ እኔም step by step የማደርጋቸውን ነገር ወደ እናንተ እያመጣው ነኝ ያለሁት እና ሁሉ ነገሬን እያመጣው እየነገርኳችሁ ተካፋይ ስለሆናችሁልኝ ከልብ እያመሰገንኩኝ ዛሬ ደግሞ ተመስገን አምላኬ ሆይ ልፋቴን ስለቆጠርክልኝ ተመስገን አምላኬ እልል ነው የሚያስፈልገው ብዬ ነው የመጣሁት። እንግዲህ እልል ብዬ ነው የምገባው ማለት ነው እና እግዚአብሔር ይመስገን። ለምን እኔ የራሴ ጥረትስ ምንም አይደለም ማለት የብዙ ሰዎች ጥረት አለ። በዚህ ላይ ደግሞ ብዙ ሰዎች ከኪሳቸው አውጥተው ለእኔ account ላይ ያስገቡ ስንቶቹ ናቸው ያሉት እና እኔ ሰርቼ አይደለም ይሄንን እንዲሞላ የሆነው። እኔ የራሴ ምንም ማለት አይደለም፣ ግን የነዛ ሰዎች ካላቸው ላይ አንድ ሰው ለሰው ሲያደርግ ኖሮት አይደለም የሚያደርገው፣ ወይም ደግሞ ለሰው ሲያደርግ ተርፎት አይደለም ማለት በቃ ተርፎት ከኪሱ ተርፎ የሚያስቀምጥበት አይቶ አይደለም ለሰው ልጅ ሲያደርግ ማለት ነው። ለሰው ልጅ ሲያደርግ አንደኛ በመተሳሰብ ለዛ ሰው በማዘን እና ሁለተኛ ደግሞ ካለው ላይ ቀንሶ ሰውን ማካፈል በለመደው ልምዱ ነው ማለት ነው። እንዲህ አይነት ልምድ በነገራችን ላይ በጣም ደስ የሚል ነው። በጣም ደስ የሚል እንትን አለው። በቃ ስታስቡት ራሱ ካላችሁ ላይ አካፍላችሁ ያላችሁን አካፍላችሁ ለአንድ ተቸገረ ሰው ስታደርጉ ወይም ደግሞ አንድ ሰው የሚበላው አጥቶ የሚጠጣው አጥቶ ሳይሆን ባለ ካላችሁ ላይ አካፍላችሁ ለዛ ሰው ነገም ደግሞ ያ ሰው ለእናንተ የሚያካፍልበት ቀን ይመጣል እና በእንደዚህ አይነት በኩል እንደዚህ ላደረጉልኝ ሰዎች ከልብ አመሰግናለሁ። ስማቸውን መዘርዘር አያስፈልገኝም፣ እግዚአብሔር ያውቀዋል ማለት ነው። እና እኔ አንደኛም የእነሱ ድካም እንዳይሄድ ነው በጣም የተናደድኩት ነበረ። ግን እኔ በሰዓቱ copy track ተልኮብኛል ብዬ ነግሬያችኋለሁ። ያ copy track ም እንትን እንዳይልብኝ ቪዲዮን አጥፍቼ ነበር። ይግባኝም አልጠየቅኩም። ያው አንድ ብቻ ስለሆነ ማስጠንቀቂያ ሁለተኛ ላይ ነው የሚሰጠው። ሶስተኛ ላይ ቀይ ነው የሚሰጠው። ቀይ ማለት እስከ መጨረሻ ማንሻ ነው ማለት ነው። በቃ ምንም ጥያቄ አይኖረውም። እኔ ግን አንድ ስላለኝ እግዚአብሔር ይመስገን አልያዘብኝም ማለት ነው። ጽፎልኛል፣ ግን እንትን ማስታወቂያ ሳስገባ ማስታወቂያ ሻውን ተይዟል ብሎኝ ነበረ። ግን እግዚአብሔር ይመስገን በምን አይነት በኩል እግዚአብሔር ታሪክ ይቀይራል። እውነቴን ነው የምለው፣ እግዚአብሔር ታሪክ ይቀይራል። ለእኔ ትንሹን ነገር ይሄ በጣም ትንሽ ነገር ነው። ይሄ በትርፍ ጊዜ የማደርገው ነገር ነው። በቃ ምን ልበላችሁ፣ YouTube ማለት YouTube ን ስትሰሩ እኔ የምመክራችሁ ነገር ካለ YouTube ን ስትሰሩ እንደዚህ ሆነ ብላችሁ ራሳችሁን አጨናንቃችሁ አትስሩ። እውነቴን ነው የምላችሁ፣ ራሳችሁን አጨናንቃችሁ በተለይ አሁን ሰዓት ያልሞላላችሁ monetize ለመሆን በጣም በቃ ጉጉቱ እንትን ላይ ነው ያለው ማለት ነው። Monetize ስትሆኑ ደግሞ ዶላር አልሞላ ብላችሁ በጣም በቃ ተስፋ ቆርጣችሁ እንትን የምትሉ የምትበሳጩ፣ የምትናደዱ ልትኖሩ ትችላላችሁ። ብዙዎቻችሁም አውቃችኋላችሁ። እንዲህ አይደለም YouTube ማለት እንዲህ አይደለም። ተመልካች ያላቸው ብዙ ሰው ያላቸው ብዙ ተከታይ ያላቸው እነሱ ስራዬ ብለው በቃ ይሄ ነው መተዳደሪያ ይሄ ነው ስራዬ ብለው የያዙት እነሱ ይጨነቁበት ማለት ነው። ለምን እነሱ ተመልካች አላቸው፣ ሰው አላቸው፣ ተጨንቀው ተጠበው ይስሩት ማለት ነው። እኛ ግን ይሄ አይደለም የኛ መተዳደሪያችን። እግዚአብሔር ከጻፈልን ይሄን መተዳደሪያችን ሊሆን ይችላል። ግን አሁን ሰዓት ላይ ያለንበት አሁን ሰዓት ላይ በመዳም ስራ እየተጨናነቅን የራሳችን ህይወት እያጨናነቀን የራሳችን ውስጣችን ውስጥ ማለት በቃ ውስጣዊ ነገራችን እያጨናነቀን ብዙ ነገር እያለ ይሄ የዩቱብ ስራ ደግሞ እያናደደ የሚያጨናንቀን ከሆነ እኛ ወዴት ነው የምንሄደው? ወደማይሆን ነገር ነው የምንሄደው ማለት ነው። ለምን ጭንቅላታችን ወደ stress ይሄዳል። ወደ በቃ ጭንቀት ሲበዛ፣ የጭንቅላት መጣበብ ሲበዛ ወደ ሌላ ነገር ይቀየራል። አሁን እኔ ምን ልላችሁ አስቤ ነው፣ ዩቱብን ስትሰሩ በቃ ዘና ፈታ just relax relax ሆናችሁ ፈታ የምትሉበት አድርጉት ማለት ነው። እንደዚህ ተወት አድርጋችሁ ተጨናንቃችሁ ሆነ ብላችሁ በቃ ሰዓቱን ጠብቃችሁ ምን ብላችሁ ምን ብላችሁ ለምታደርጉት ነገር እናንተ ስላላችሁ ሳይሆን እግዚአብሔር ስለፈቀደው ብቻ ነው የሚሆነው። ይሄ ብቻ ነው የሚሆነው ማለት ነው። ግን እኛ ስለፈቀድን ቢሆን ይሄኔ እኛም ፈምሰን እንደሌላው እንትን የሰው ቤትን የመዳም ቤትን ለቀቅ እናደርግና የራሳችን ህይወታችን እየመራን በዩቱብ ስራ እንተዳደራለን ማለት ነው። ማለት በቃ እግዚአብሔር ቢፈቅድልን ማለት ነው። ለምን ዩቱብም አንድ ስራ ይሆነናል። ለምን ገቢ ስላለው። እኛ ግን አሁን ያለንበት ደረጃ ላይ እኔ እንጃ በእውነት ነው የምላችሁ ዩቱብ ይሄን ያህል አይደለም። በተለይ እኛ አሁን ተከታይ የሌለን ሰዎች ይሄን ያህል አይደለም ክፍያው። እንደዚህ ተጨናንቀን ሰዓት አልሞላለን በቃ ዶላር አልሞላለን ብለን ለምንጨነቀው ሰዎች just relax፣ በቃ relax አድርጉ፣ ጭንቅላታችሁን አታጣቡ ማለት ነው። እኔ ምክር ይሄንን እንደ እህትነት ምክር ነው የምመክራችሁ። ማለት በቃ አይምሮአችንን የምናረጋጋበት። በነገራችን ላይ ዩቱብ ማለት በጣም በቃ ብዙ መልካምን ያስተምረናል፣ ብዙ ሰዎችን ያገናኘናል። እንደዛውም ክፉም አለ ደግም አለ። በቃ ምን ልበላችሁ ቀይ ጥቁር ሳይል ማለት ነው አንድ ላይ አገናኝቶን ከነዛ ሁሉ ውስጥ መልካሞቹን ሊሰጠን ይችላል፣ ክፉም ሊሰጠን ይችላል። በቃ በተለይ በተለይ ዩቱብ ማለት በጣም ታጋሽ ነው የሚያደርገው ማለት ነው። በጣም በጣም እንድትታገሱ ብዙ ነገርን እንድታሳልፉ ያደርጋችኋል። አሁን እኔ ይሄንን ልላችሁ ያሰብኩት በዚህ ሰዓት ላይ ያላችሁ ተጨናንቃችሁ silent አድርጋችሁ እየሰራችሁ ያላችሁ ብዙዎቻችሁ አላችሁ። ሰዓት አልሞላልኝ አለኝ ምናምን እያላችሁ ብዙ የምትቸገሩ ስላላችሁ just relax፣ በቃ relax አድርጋችሁ ስሩ። ዩቱብን ስትሰሩ ለምሳሌ የመዳም ቤት ስራ ደሞዛችሁን ቆጥሮ በወር ነው የሚሰጣችሁ። ይሄ ግን ሞላው አልሞላው ብለን ተጨናንቀን ነው ማለት ነው። ሲሞላልን ብቻ ነው ሊሰጠን የሚችለው። የሚሰጠንም ይሄን ያህል ያረካናል ወይ አያረካንም አይደለም። እዚህ ጋር ሰርተን እኛ ብቻችን ሰርተን ዶላሩን አንሞላውም። $100 مستحيل አይሞላም። እኛ ብቻችን የሰራነው $100 አይሞላልንም። ግን ስንቶቹ አሉ፣ ስንት ደጋጎች አሉ፣ ስንት መልካሞች አሉ። ሻይ ሊጠጡ ከሄዱ ከሻያቸው ላይ ቀንሰው እስቲ ቆይ ብለው ለሰው የሚረዱ ብዙዎቹ አሉ። እነሱን እግዚአብሔር አምላክ ያብዛልን፣ እነሱን ሰላማቸውን ይስጥልን። ቤተሰቦቻቸውን በሞላ በቃ በእነሱ ዙሪያ ያለውን ፈጣሪ ይጠብቅልን፣ እንደነሱ አይነቶቹን ያብዛልን እላለሁ። ፍቅርና ሰላም ይስጥልን ለእነሱ። እኔ አሁን ዛሬ ርዕሴ የመጣው ምንድን ነው? ይሄንን ሰፋ አድርጌ እያብራራውላችሁ ዩቱብ ማለት በጣም መጨናነቅ ያበዛል፣ ጭንቀት ያመጣል። በነገራችን ላይ ብዙ ቻናሎች ላይ የገባን አንዳንድ ነገሮች የምናይ ከሆነ እራሳችን ያስጨንቀናል። ወይኔ ዛሬ ይሄ ሆነ፣ ይሄ ተፈጠረ፣ እዚህ ጋር ሌላ ይወራል፣ እዛ ጋር ሌላ ይወራል። እንደዛም ሆኖ ደግሞ ብዙ ነገሮች ደግሞ መልካም ነገሮች አሉት ዩቱብ ማለት ነው። መልካምነቱ ምንድን ነው? አንዳንዴ ፈታ ያደርጋችኋል ማለት ነው። በቃ አይምሯችሁን ያረጋገዋል። ግን እናንተ የትኛውን ነው ማድራት ያለባችሁ? ከመጫወት ከማለት በቃ ፈታ ከማለት ውጪ እንደዚህ አይምሯችሁን የሚያጨናንቅ ነገር ውስጥ እየገባችሁ ባታዩ ደስ ይለኛል ማለት ነው። ማለት እናንተ የራሳችሁን ጭንቅላት እናንተ ታውቃላችሁ። እኔ በነገራችን ላይ እውነቱን ለመናገር ከሆነ ይሄን ዩቱብ ሳልጀምር በፊት በጣም የአይምሮ stress ይዞኝ ነበር ማለት ነው። ከሚገርማችሁ እግዚአብሔር ነው ምስክሬ። ብታምኑም ባታምኑም የዛሬ 2 ዓመት ልበላችሁ ገና መጥቼ ወደዚህ ቤት ሳንገባ በፊት በቃ የተላኩትን ሁላ አላቅም ነበረ። በጣም እንደዚህ አረብ ሀገር ላይ የሚሰቃዩትን እያየውኝ አረብ ሀገር ላይ እንደዚህ ሆነች፣ እዚህ ላይ እዚህ ጋር ወደቀች፣ እዚህ ጋር እንደዚህ ሆነች ምናምን በቃ FB ላይም እየገባው ስራዬ ሁሉ ቪዲዮ ማየት ነው፣ በቃ ማልቀስ ነው፣ መጨነቅ ነው እና በጣም እጨነቅ ነበረ። ከዚህ አንጻር እኔ ዱባይ የምቀመጥ እራሱ አልመሰለኝም። እግዚአብሔር ነው ምስክሬ። ዱባይ መጥቼ እዚህ ይሄናል 3 ዓመት ሰርቼ ሄጄ ተመልሼ የምመጣ ራሱ አልመሰለኝም።
ለእህቴ ደውዬ ምንድን ነው ያልኳት፣ እኔ ምንም አልቻልኩም፣ በቃ መምጣት ነው የምፈልገው ነው ያልኳት ማለት ነው። ግን እግዚአብሔር ኃያል ነው፣ ስለ ሁሉ ነገር ታሪክ ይቀይራል ፈጣሪ። እቃ ተልኬ እቃ አለክና ሱቅ ወርጄ እቃ ልገዛ ሄድና ያንን እቃ አላገኘውም ማለት በቃ ምን እንዳዘዘችኝ ጭንቅላቴ ውስጥ የለም። ማስበው ምንድን ነው፣ እነዚህ ልጆች ለቤተሰብ ለመቀየር ወጥተው፣ ቤተሰብ ለመለወጥ ወጥተው፣ ህይወታቸውን ቀይረው የተሻለ ህይወት ለመኖር ወጥተው እንዲህ አይነት ችግር ሲያጋጥማቸው፣ እንዲህ አይነት ስቃይ ሲገጥማቸው ወይኔ በቃ ወይኔ፣ ሁሌም ወይኔ ነው፣ በቃ ማልቀስ ነው፣ መጨነቅ ነው። እና እንደዚህ እንደዚህ አይነቶቹን ከዛ ሱቅ ሄድና ተመልሼ መጥቼ ምን ነበር ያዘሽኝ ብዬ ጠይቃታለሁ። እንዴ ለቀቅሽ እንዴ የምትለኝ ሰዓት አለ። እውነቴን ነው መላችሁ እግዚአብሔርን፣ ለቀቅሽ እንዴ በቃ አንቺ ጭንቅላትሽ አልሰራም አለ እንዴ ያለችኝ ጊዜ አለ ማለት ነው። ሁለቴም ተልኬ እንትን ያልኩበት። አሁን ይሄንን የማብራላችሁ ስለ ራሴ ነገር የማብራራላችሁ YouTube ን በ relax እንድትሰሩት ነው። በቃ YouTube ን ዘና የምትሉበት፣ ፈታ የምትሉበት፣ ሰዓታችሁን አጨናንቃችሁ የማትሰሩት ስራ ይሁን። በቃ የጭንቅላታችሁን ፈታ የምታደርጉበት ቦታ፣ እንደዚህ የሚያስቅ የሚያጫውት ቦታ ምናምን፣ የሚያሳዝን ምናምን ቦታ ስትገቡ አይምሮአችሁ ብዙ ነገር ያስባል፣ ብዙ ትጨነቃላችሁ፣ ብዙ ነገር ይኖራል እና ይሄን ይሄን እንድትቆጠቡ ነው። አሁን ሀሳቤን ጠቅለል ሳደርገው ግን እግዚአብሔር ይመስገን YouTube እንትኑ ሂሳቤ ሞልቶልኝ ነበር እና ይይዝብኝ ይሆን አይከፍለኝም ይሆን ብዬ ሳስብ የነበረው እግዚአብሔር ይመስገን ኢሜይል ልኮልኝ ዛሬ ጠዋት ማለት ነው፣ ማታ ነው የላከልኝ ኢሜይሉን። እንትንሽን account ሽን check አድርጊ ብሎኛል ማለት ነው። የደስታዬ ተካፋዮች፣ ሁሌም የደስታዬ ተካፋዮች ከልብ አመሰግናለሁ። የደስታዬንም ያዘኔንም ተካፋዮች ሁላችሁንም ከልብ ነው ማመሰግነው። ከኔ ጋር በብዙ እትና በብዙ እንትን ሰዓታችሁን እያሳለፋችሁ ለእኔ ብዙ ነገር መስዋዕት እየከፈላችሁ ያላችሁ ሰዎች፣ ሰዓታችሁን ሰጥታችሁኝ፣ ከጊዜያችሁ ቆጥባችሁ ለእኔ ሰጥታችሁ ከኔ ጋር ያላችሁ ሰዎች እግዚአብሔር ያክብርልኝ። ብዙ ሰዎች comment ጽፋችሁልኛል። አይዞሽ ሁሉ ነገር ይስተካከላል፣ እግዚአብሔር ያለው ነው የሚሆነው፣ አትጨነቂ ያላችሁኝ ብዙዎቻችሁ አላችሁ። ያው መግቢያ ላይ እንደነገርኳችሁ እኔ ስለ ራሴ ሳይሆን የምጨነቀው እነዚህ ከሻያቸው ቀንሰው ለእኔ ላደረጉልኝ፣ እኔን አስበው አድርገው እኔ ደግሞ ከንቱ ሳደርገው የእነሱን ስጦታ በጣም ነው የሚያሳዝነው። እና ይሄንን አስቤ ነበረ። ግን ዛሬ እግዚአብሔር ይመስገን ዛሬ ደስ ብሎኛል። የደስታ ተካፋዮች ደግሞ ስለሆናችሁ እናንተንም ከልብ አመሰግናለሁ። ይህን ቪዲዮ የምታዩ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ፣ ለቻናሌ ቤተሰብ የሆናችሁ ደግሞ comment፣ share በማድረግ እንደምትተባበሩኝ ሁሌም ከኔ ጋር እንደሆናችሁ አምናለሁ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። ያው እንግዲህ ሰሞኑን በምስጋና ይቀጥላል ብያችኋለሁ። በሚቀጥለው ቪዲዮ ደግሞ ለስደት በወጡት በማዘንና ስደት ላይ ላሉት በማዘንና ቤተሰቦቻችን በሀገር ላይ ላሉት የሚያዝንን ሰው ይዤ እመጣለሁ። እንግዲህ የዛ ሰው ይበለን እግዚአብሔር። እስከዛ ድረስ ግን በቻናሌ ላይ አዲስ የሆናችሁ like፣ subscribe አድርጉ በድጋሚ። እኔ ግን እግዚአብሔር ይመስገን ይኸው እንግዲህ ስለከፈለኝ ደስ ብሎኛል። ደስታዬን ላካፍላችሁ መጥቻለሁ። ያሰብኩትንም ተናግሬያለሁ። ያው በሀሳቤ የምትስማሙ like ማድረግ ትችላላችሁ። ሀሳቤ ያልተስማማችሁ ደግሞ ያው dislike እና like የተፈጠረው ሀሳባችሁን በመግለጽ እንትን ነው እና ምንም እንትን አይለኝም ማለት ነው። ምንም አያናደኝም፣ ምንም እንትን አይለኝም። እኔ ግን ዛሬ በጣም ደስ ብሎኛል። ከምር ነው ምላችሁ። የእኔ ልፋት አይደለም ብያችኋለሁ። ማንም ሰርቶ እንትን የሌለው ሰው ማን ነው ተመልካች የሌለው ሰው ሰርቶ $100 አይሞላም። ተመልካች እንደኛ 50 ሰው 60 ሰው አይቶለት ማለት ነው። እና እግዚአብሔር ይመስገን ይሄንንም አልፈን እንግዲህ ሁለተኛውንም እንትን አልን። እግዚአብሔር የተመሰገነ ይሁን። ሌሎቻችሁም ደግሞ ተስፋ እግዚአብሔር ነው። አንድ ሰው ተስፋ እንዳይቆርጥ ከቤተሰቤ ውስጥ ማለት ነው። ዶላርም አልሞላለት ያለ ተስፋ እንዳይቆርጥ፣ ሰዓትም አልሞላለት ያለ ተስፋ አይቁረጥ፣ subscribe ም አልሞላለት ያለው ተስፋ አትቁረጡ። ስወዳችሁ ሁላችሁም ማለት ነው። እግዚአብሔር አለ፣ ስለ ሁሉም ነገር አላማ አለው። እኛ ስለ ቸኮልን ሳይሆን፣ እኛ ስላቀድን ስላሰብን ሳይሆን እግዚአብሔር ስለረዳን ነው ሁሉን ነገር ማድረግ የምንችለውና የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት።
ሌሊት ለሆነላችሁ መልካሙን ሁሉ ተመኝቻለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ያለ ይሆንልኝ። Bye bye። እኔ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ሰላማችሁ ይብዛ። Bye bye።